ይሄ ነገር አሁንም ድረስ መኖሩ በጣም ቢገርመኝም ግን ብዙ ልጆች በጣም ታመዋል፣ እውነት ታመዋል። ይህንን የምላችሁ እኔ ራሴ ስላየሁት፣ ከማየው፣ ከሰማሁት፣ ከተነገረኝ ወይም ደግሞ እኔ እንዳልኳችሁ ነው። ብዙ ጊዜ እኛ ኢትዮጵያኖች ጸባያችንም ሁለ ነገራችን ይቀያየራል። ስደት ላይ በቃ ጸባይ የሌለን ሰዎች ጸባይ ይኖረናል። ጸባይ ደግሞ ያለን ሰዎች ጸባይ አይኖረንም። በተለይ ስደት ላይ እኔ እግዚአብሔርን አሁን አሁን ያለ አይመስለኝም ነበረ። ምክንያቱም አሁን ላይ ኢትዮጵያ ውስጥ እኛ ሰረ አማራ ተናገርን፣ እኛ ሰረ እንትን ተናገርን፣ እኛ ሰረ ምን ተናገርን፣ ምንም የሚቀየረው ነገር የለም። እኔ እንደውም እስካሁን ድረስ ያስቀየምኳቸው የተናገርኳቸው ሰዎች ካሉ ይቅርታ ብያለሁ። ምክንያቱም የራሳችሁን ይቅርታ ስትሉ እነሱን ይቅርታ የምጠይቁት። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮዬ ከርዕሴ እንደምትመለከቱት ሰረዛ ጉዳይ ላወራ ነው የመጣሁት። በጣም ይሞቃል። ሙቀቱ በጣም ከባድ ነው። ሙቀት እንዴት ይዟችኋል? ውሃ ጠጡ፣ ውሃ ጠጡ፣ ውሃ ጠጡ። በስደት ዓለም ላይ ያላችሁ እህት ወንድሞቼ ውሃ ጠጡ። ውሃ በጣም ያስፈልጋል። በነገራችን ላይ እኔ ውሃ መጠጣት በጣም ቆይቻለሁ። በፊት አልጠጣም ነበረ። ለቻናል አዲስ ከሆናችሁ subscribe አድርጉ። ቪዲዮን ከወደዳችሁ ደግሞ like አድርጉት። በሌላ ቪዲዮ በሌላ ርዕስ ደግሞ እንድንገናኝ ቪዲዮ እንዲመጣላችሁ የደወል ምልክቷን በመጫን፣ subscribe ማድረግ ብቻ ትርጉም የለውም። የ subscribe ቧን ምልክት በመንካት ከዛ ድጋሚ on በማድረግ ብታበረታቱኝ ወይም ደግሞ ቪዲዮዬን share ብታደርጉልኝ በጣም ነው የማመሰግነው። ምክንያቱም እኔ የራሴን ሀሳብ፣ የራሴን comment፣ የራሴን የራሴን ነገሮች ነው ይዤ የምመጣው። So ስለ ማንም ሃይማኖት የምናገር ልጅ አይደለሁም። ማንንም የምሳደብ ልጅ አይደለሁም። ማንንም የምተች ነገር ሰው አይደለሁም። ግን ያው የራሴን ሀሳቦች ነው share የማደርገው። እና እንግዲህ ዛሬ እስኪ የሆነ ነገር ልበል። ምክንያቱም በጣም ከአንድ ሁለት ሶስት ሰው ሰማው። ምንድነው ዘረኝነት አሁንም ድረስ አለ። በተለይ ጎረቤቱ ናችሁ ወይም ደግሞ ዘመድ ጋር ምናምን ስትሰሩ አንዷ ኦሮሞ ከሆነች፣ አንዷ ትግሬ ከሆነች፣ አንዷ ያቺ ከሆነች ብቻ እኔ ያው ዩቲዩብ ላይ በነገራችን ላይ ሰረ እንደዚህ አይነት ነገር ስትናገሩ በጣም ነው ዩቲዩብ እኔ በተለይ ይሄ ከዚህ በኋላ ዩቲዩብ strike ከላከብኝ ቻናሌ ይዘጋል። ምክንያቱም ከሶስት ሁለት ጊዜ ተልኮብኛል እና ለ2 ሳምንት ለ3 ሳምንት እየተቀጣው ነው እየመጣው ያለሁት። ስለዚህ መናገር አልችልም። ግን ዘረኝነት በአጠቃላይ እኔ በፊት ብዙ ሰዎች እኔን ይጠሉኛል። እውነት ለመናገር አሁንም ያለሁበት ሀገር በጣም ብዙ ሰዎች ይጠሉኛል። ምንድን ነው የሚጠሉኝ? እኔ የማንንም ብሔር ተናግሬ አይደለም፣ የማንንም ሰዎች ተሳድቤ አይደለም፣ የማንንም ሃይማኖት አልነካም። የራሴን ሃይማኖት እወዳለሁ፣ የራሴን ብሔር እወዳለሁ። የሰውን አልነካም፣ ግን የራሴን እወዳለሁ። የራሴን ስለራሴ ስለማቀው share አድርጋለሁ፣ እናገራለሁ፣ አወራለሁ። ከዛ ውጭ ግን ምንም የማደርገው ነገር የለም እና በዛ በዛ ምክንያት እሷ እንደዚህ ናት ብለው ነው የሚያወሩት። So የውስጤን ደግሞ የሚያውቀው ፈጣሪና እግዚአብሔር ብቻ ነው። ስለዚህ በህይወታችሁ የሆነ ሰው እናንተ ማለት እናንተ የምታደርጉትን ነገር ታውቃላችሁ። ግን እናንተ በመጎዳት ውስጥ በጣም ብዙ እኔ ለምሳሌ እንዳልኳችሁ አሁን ላይ ከሰው መራቅ ጀምሬያለሁ። ለምን በዘረኝን እሷ እንደዚህ ናት፣ እሷ በዚህ ናት ምናምን ሲሉ ስሰማ፣ ምክንያቱም እኔ ለራሴ እጠነቀቃለሁ። ምክንያቱም በአሁኑ ላይ አንድ ሰው ወይም የሆኑ ሰዎች ስለእናንተ መጥፎ ነገር ሲያወሩ ከሰማችሁ፣ ካያችሁ፣ እሷ እንደዚህ ናት፣ እሷ ዘረኛ ናት ካላችሁ ሽሹ፣ ሽሹ። ምክንያቱ ደግሞ ጊዜው ከፍቷል። በጣም ነው ጊዜው የከፋው። ምክንያቱም በዘረኝነት ታውረው፣ በመጥፎ ነገር ታውረው እናንተን የሆነ ነገር ሊያደርጓችሁ ስለሚችሉ፣ እናንተ ደግሞ ስትጠፉ፣ እናንተ የሆነ ነገር ብትሆኑ ደግሞ በእናንተ ውስጥ የሚጎዱ በጣም ብዙ ሰዎች አሉ።
ስለዚህ መጠንቀቅ አለባችሁ። እኔ የሆነ ሰው መጥቶ እንደዚህ እንደዚህ አሉኝ፣ አገለሉኝ፣ በዘረኝነት ምክንያት ምናምን ብለው ሲመክሩኝ ሽሹ ነው የምለው። ከነዛ ሰዎች ራቁ። ምክንያቱም በዚች ምድር ላይ ሴት ሴት በሴት ላይ ነው ጥቃት የምታደርሰው። ስደት ላይ የመጣችሁ እንግዲህ ሁላችንም ሽንት ቤት ልናጥብ፣ ስራ ልንሰራ፣ እውነት ለመናገር ማንም ሰው በተማረው አይደለም ውጭ ሀገር የሚሰራ። አሜሪካ ቢባል፣ ካናዳ ቢባል፣ የትም ሀገር እዛ ጋር ትምህርት ተምሬ አምስት ስድስት ዲግሪ ያለኝ ወይም በቃ የፈለጋችሁትን ዲግሪ ወይም ደግሞ የትምህርት ማስረጃ ብታመጡ እዚህ ሀገር የትም ሀገር አትቀጠሩ። በትምህርታችሁ በፍጹም። ብዙ ጊዜ ከ100 85 ፐርሰንቱ በቃ ጽዳት፣ ሽንት ቤት ማጠብ፣ አትክልት መኮትኮት ሊሆን ይችላል። የተለያዩ ስራዎች ናቸው የሚሰሩት። እና በተለይ ደግሞ ስደት ላይ መጥተው ለሚሰሩ ወንዶች በጣም አድናቆት አለኝ፣ በጣም ክብር አለኝ። ወንዶቹ በጣም ነው የሚያሳዝኑኝ ስደት ላይ መጥተው ሲሰሩ። ግን እኔ ብዙ ጊዜ ወንዶቹ ዘረኝነትን ሲሰብኩ ዘረኝነት እሱ እንደዛ ነው አይሉም። ብሔራቸውን ቢለያይ ሃይማኖታቸውን ቢለያይ ተዋደውና ተፋቅረው የሚኖሩ ብዙ ወንዶች አሉ የምናውቃቸው። ነገር ግን ሴቷ ግን ሴት ለሴት ምስጥ ናቸው። በቃ ሴት ልጅ ለሴት ጠላት ናት። እኔ ይህንን ስል በጣም ብዙ የምወዳችሁ የምሳሳላቸው ጓደኞች አሉኝ። በዛው ልክ ደግሞ እኔ እህቶቼም ሴቶች ናቸው የምወዳቸው ምሳሳላቸው። እናቴ ገባችሁ፣ መሳደብ አልችልም፣ ግን እንዳልኳችሁ ስንዴ ውስጥ እንክርዳድ አይጠፋም እና እኔ ሰዎችን ማስከፋትም አልፈልግም፣ መናገርም አልፈልግም። ሰዎችን መራቅ ካለብኝ ምንም ነገር አልናገርም። በቃ ዝም ብዬ በዝምታ ውስጥ ነው የምሸሸው። አንቺ እንደዚህ አድርገሽኝ፣ አንቺ ምናምን። ምክንያቱም ምናልባት ክፉ ንግግር መጥፎ ነው፣ ዱላ ወይም ጥፊ ይሻላል። መጥፎ ንግግር ግን መጥፎ ንግግር ከተናገራችሁ ነገ ጠዋት ያ ነገር ትዝ እያላችሁ መቼም ቢሆን ለዛ ሰው ይቅርታ አታደርጉለትም። እና ምን ለማለት ፈልጌ ነው፣ ዘረኝነት አሁንም ድረስ አለ። ምክንያቱም እኔ አሁን ላይ ለሀገር የምለው ማንም ይሁን ማን፣ ማንም ይምራ ማን፣ ብቻ ሀገራችንን ሰላም ያድርግልን። በቃ ለሀገራችን የሚመጥን፣ ለሀገራችን ሰላም የሚሰጥ፣ ህዝባችን ወጥቶ እንዲገባ ለዛ እንደዛ ነው እንጂ አሁን ላይ የምመኘው። በፊት በጣም ብዙ ነበረ ለራሴ በቃ እንደዚህ ቢሆን እንደዚህ ወጥቶ በዚህ በቃ ግን እዚህ ጋር እኛ አንዲት ምንም የማታቅ ሰው ቤት በቃ ምንም የማታቅ የኔ ቢጤ ድሃ እንደኔ ሽንት ቤት የምታጥብ ልጅ መታ ለምንድን ነው የማገላት? ለምንድን ነው አንቺ እንደዚህ ነሽ ብዬ እሷን ትቼ ሌላ ዜጋ ጋር ማሽቃብጠው? የእውነት እኔ ይህንን ስላችሁ ማለት ነው እግዚአብሔርን በጣም እኔ በጣም ነው በቃ እኔ በጣም የምወዳት የማከብራት በጣም በቃ እኔ እንጃ በጣም የምወዳት ጓደኛ ያለች የ6 ዓመት የ7 ዓመት ስደት ላይ ነው የማውቃት እና እስቲ አሁንም ድረስ አለ ሌላ ሀገር ብትኖርም እና እሷና እኔ ጓደኝነታችን አንድም ቀን አንቺ ምንድን ነው ብሔርሽ ብያት አላውቅም። እንደውም እኔ እንዳልኳችሁ ፌስቡክ ላይ ስለ ሀገሬ እጽፋለሁ፣ እናገራለሁ። እሷ እንደውም አትናገርም በጭራሽ። ምን ትሁን ምን እማውቀው ነገር የለም። በሃይማኖት አንድ ነን። ሃይማኖቷ ሃይማኖቴ እንደሆነ አውቃለሁኝ። ከዚህ ውጪ ሌላ ነገር አላውቅም። ግን እሷ ከደረሰባት አንጻር እሷ ስለነገረች ለእኔ በጣም ተሰማኝ። እመቤቴ በጣም ተሰማኝ። ለምን እንደዚህ እንሆናለን? ለምን እርግጠኛ ነኝ ብዙ ልጆች አላችሁ ዩቲዩብ ላይ ራሱ በዘረኝነት ተጠምዳችሁ ፌስቡክ ላይ የተለያየ ሚዲያ ላይ አለ ስትሰዳደቡ ምን ስትሉ ምናምን እናያለን። ግን እንደው ሚዲያ ላይ okay ይሁን፣ ግን አብራ የገዛ ዜጋሽ የገዛ በቃ አንድ ሰው እኮ ኢትዮጵያዊነት እኔ ዘረኝነትን ያወቅኩት ስደት ላይ ነው። እኔ ወሎዬ መሆንን ያወቅኩት ስደት ላይ ነው። እመቤቴን ነው የምላችሁ። እኔ እምልላችኋለሁ። ያው ዛሬ እመቤቴ ናት። እኔ አልዋሽም። ምክንያቱም ምንድነው ስትለኝ አንዷ ኢትዮጵያዊ ነኝ አልኳት። ቤሩት ነበረ የምሰራው እና ምንድነሽ አንቺ ምናምን ስትለኝ ኢትዮጵያዊ አልኳት። ኢትዮጵያ ሁላችንም ኢትዮጵያውያን ማለቴ የየት ሀገር ልጅ ነሽ እንዴ? እኔ የደሴ አልኳት ዝም ብዬ ማለት ነው። ምክንያቱም በቃ ያው ወሎዬ ነኝ። ወሎ የሚለው እኔ አይገባኝም ነበረ። ከዛ የደሴ ልጅ የት ነው ሀገርሽ፣ እንዴት እንዴት መጣሽ ስትለኝ ብዙም አላውቅም ነበር እና እኔ ማለት ያኔ ብዙ ሰረዘረኝ በቃ ኢትዮጵያዊ መሆኔን ብቻ ነው የማውቀው። ከባድ ነው ብቻ።